ጤና ይስጥልን። ከኢሳት አዲስ አበባ ዋናው ስቱዲዮአችን የሰዓቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብሬያችሁ ቆይታ የማደርገው መልእክተ ዮሐንስ ነኝ። እስከ ዜናችን ፍጻሜ ድረስ አብራችሁን ቆዩ። ዶክተር ቴድሮስ አድሃኖም በዓለም አቀፍ የወንጀለኞች ፍርድ ቤት ሊጠየቁ ነው ተባለ። የኖቤል የሰላም ሽልማት እጩ ሆነው ቀርበው የነበሩት አሜሪካዊው ኢኮኖሚስት ዳቪድ ስቴንማን ዶክተር ቴድሮስ አድሃኖም በኢትዮጵያ ውስጥ በመንግስት ኃላፊነት በነበሩበት ወቅት ኢትዮጵያ ላይ ለተፈጸመው ወንጀል ሊጠየቁ ይገባል በሚል የክስ አቤቱታ ማስገባቱን የዘ ታይምስ ዘገባ ያሳያል። ዶክተር ቴድሮስ በኢትዮጵያ ውስጥ በስልጣን በነበሩበት ጊዜ አባል የሆኑበት ፓርቲ ለፈጸማቸው የሰዎች መግደል፣ መታሰርና መገረፍ የእርሳቸው ውሳኔ ትልቅ ድርሻ ስለነበረው በዓለም አቀፍ ወንጀለኞች ፍርድ ቤት ሊጠየቁ ይገባል ብሏል ዳቪድ ስቴንማን ለፍርድ ቤቱ ባቀረበው አቤቱታ። ዶክተር ቴድሮስ አድሃኖም አባል የሆኑበትና በኢህአዴግ ውስጥ አባል ድርጅት የነበረው ህወሓት በሀገሪቱ ፖለቲካ ላይ በነበረው የበላይነት ለተፈጸመው ወንጀሎች የእርሳቸው ውሳኔ ትልቅ ድርሻ ነበረው ብሏል ዳቪድ ስቴንማን። ዳቪድ ስቴንማን በዶክተር ቴድሮስ አድሃኖም ላይ የዚህ አይነት ክስ በማቅረቡ ከእርሳቸው በተቃራኒ ላሉ ወገኖች ወግኖ ነው የሚሉ ድምጾች እንደሚሰሙ ጠቅሶ የኔ ውግንና ለአንድ ነገር ነው፣ እሱም ሰላም ነው ብሏል። የትግራይ ክልል ጊዜያዊ አስተዳደር መቀሌ ከሚገኙ የመንግስት ሰራተኞች ጋር ተወያየ። ሰራተኞቹ ከትናንት ጀምሮ ወደ መደበኛ ስራቸው ተመልሰዋል። በውይይቱ የተሳተፉ ሰራተኞች በህግ ማስከበር ሂደቱ ከአንድ ወር በላይ በቤታቸው መቆየታቸውን ተናግረዋል። የመንግስት ሰራተኛ የህዝብ አገልጋይ እንጂ የፖለቲካ ዓላማ አራማጅ እንዳልሆነ የተናገሩ ሰራተኞች ወደ መደበኛ ስራቸው ለመመለስ ዝግጁ መሆናቸውን አስታውቀዋል። በመቀሌ የሰፈነው ሰላም ስራቸውን በአግባቡ ለመከወን እንደሚያስችላቸውም ተናግረዋል። የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ ከውይይቱ በኋላ በሰጡት መግለጫ ጊዜያዊ አስተዳደሩ የመንግስት ሰራተኞችን ወደ ስራ ለመመለስ ጥሪ ማቅረቡን አስታውሷል። በጥሪው መሰረት ሰራተኞቹ ከትናንት ጀምሮ ወደ መደበኛ ስራቸው የተመለሱ ሲሆን በተለመደው አግባብ ህዝቡን ለማገልገል ስምምነት ላይ መደረሱንም ገልጸዋል። የትግራይ ክልል ጊዜያዊ አስተዳደር የመንግስት ሰራተኞች እስከ ታህሳስ 5 ቀን 2013 ዓ.ም ድረስ ወደ መደበኛ ስራቸው እንዲመለሱ ጥሪ ማቅረቡ ይታወሳል። በኢትዮጵያ የሚከሰቱ ግጭቶች ሁሉ በተደራጀና በታቀደ መንገድ በውክልና የሚፈጸሙ እንደነበሩ የሰላም ሚኒስትሯ ሙፈሪያት ካሚል ተናገሩ። ለግጭቶች ሁሉ መንስኤ የነበረው የህወሓት ቡድን አባላትን በቅርቡ ለህግ ለማቅረብ የመከላከያ ሰራዊት ሌት ተቀን እየሰራ መሆኑንም የመከላከያ ሚኒስትሩ ቀነዓ ያደታ ተናግረዋል። የህዝብ ተወካዮች ምክር ቤት አባላት ወቅታዊ አገራዊ ሁኔታዎችን አስመልክቶ የሰላም ሚኒስትር ሙፈሪያት ካሚልና የመከላከያ ሚኒስትር ዶክተር ቀነዓ ያደታን ማብራሪያ ጠይቀዋል። የምክር ቤቱ አባላትም ማንነትን መሰረት ያደረጉ ጥቃቶችን፣ በየቦታው የሚነሱ ግጭቶችን ለምን ማስቆም እንዳልተቻለ ማብራሪያ ጠይቀዋል። የሰላም ሚኒስትሯ ሙፈሪያት ካሚል በኢትዮጵያ ካለፉት 2 ዓመታት ወዲህ በየቦታው የሚያጋጥሙ ግጭቶች መንስኤን በተመለከተ በሰጡት ምላሽ ግጭቶች ፋይናንስ ሲደረጉና እቅድ ወጥቶላቸው ተፈጻሚ የነበሩ ናቸው ብለዋል። ይህም ከጸጥታ መዋቅር ውስጥ ሆነው የሚመሩት በየአካባቢው ወጣቶችን በማደራጀት በውክልና ጦርነት የሚደረጉ እንደነበሩ አንስተዋል። በኢትዮጵያ በማንኛውም አካባቢ የሚነሱ ግጭቶች ዋናው ምንጭ ከአንድ ቡድን መሆኑንም አብራርተዋል። ምክር ቤቱ ስድስተኛ ዓመት የስራ ዘመን ስድስተኛ መደበኛ ስብሰባውን አካሂዷል። በቀጣይ 2 ሳምንት ጊዜ ውስጥ ጃን ሜዳ ወደ ቀድሞ አገልግሎቱ እንደሚመለስ ወይዘሮ አዳነች አቤቤ ገለጹ። የአዲስ አበባ ከተማ አስተዳደር አመራሮች ከወጣቶች፣ የስፖርት ቤተሰቦችና አርቲስቶች ጋር ጃን ሜዳን አጽድተዋል። የከተማዋ ምክትል ከንቲባ አዳነች አቤቤ በማህበራዊ ገጻቸው እንዳስታወቁት ጃን ሜዳ ለጥምቀት በዓል ዝግጁ እንዲሆን የሚሰራው ስራ በጥሩ ደረጃ ላይ ይገኛል ብለዋል። በዓሉ ድምቀቱን፣ እሴቱንና ውበቱን በጠበቀ አግባብ እንዲከበርም እየሰራን ነው ብለዋል ምክትል ከንቲባዋ። በቀጣይ 2 ሳምንት ጊዜ ውስጥ ጃን ሜዳ ወደ ቀድሞ አገልግሎቱ እንደሚመለስ ወይዘሮ አዳነች አቤቤ ጠቁመዋል። የአትክልት መገበያያ ስፍራዎችና ሌሎች አካባቢዎች ተደራሽ የማድረግ ስራዎች ጎን ለጎን እየተሰሩ መሆኑን የገለጹት ምክትል ከንቲባዋ በጃን ሜዳ የሚገኙ ነጋዴዎች ከነገ ጀምሮ ወደ ኃይሌ ጋርመንት ሙሉ በሙሉ ይሸጋገራሉ ብለዋል። ነጋዴዎች ወደ ጋርመንት በሚዘዋወሩበት ሁኔታዎች ዙሪያ ምክትል ከንቲባዋ በጃን ሜዳ የሚገኙ ነጋዴዎችን ተዘዋውረው አነጋግረዋል።
ኢትዮሳት የአገሪቷ ብሮድካስተሮች በዓመት የሚያወጡትን 10 ሚሊዮን ዶላር ወጪ በግማሽ መቀነስ የሚያስችል መሆኑን የኢትዮጵያ ብሮድካስት ባለስልጣን አስታወቀ። የኢትዮጵያ ብሮድካስት ባለስልጣን ዋና ዳይሬክተር ዶክተር ጌታቸው ድንቁ ለ7 ወራት በተከናወነ ስራ SES ከተባለ ሳተላይት አከራይ ኩባንያ ጋር የስምምነት ውል ተፈርሟል። በተደረገው ስምምነት መሰረትም የኢትዮጵያ የቴሌቪዥን ጣቢያዎች የኢትዮሳት ሳተላይት ተጠቃሚ ይሆናሉ ብለዋል።
ብሮድካስተሮቹ ሙያዊነታቸው ከፍ ብሎ የኢኮኖሚው ጫና ሳይፈታተናቸው ወይም ቀለል ብሎላቸው የኢኮኖሚው ጫና መስራት እንዲችሉ፣ የተሻለ ውድድር እንዲኖርም በመካከላቸው የሳተላይት ክፍያው ከፍተኛ ጫና ሆኖባቸው ቆይቷል እና እሱ ረገብ እንዲልላቸው የሚሆንበት መንገድ፣ በእኛ በኩል ደግሞ ሚዲያዎቹ ነፃነታቸው እንደተጠበቀ ሆነው ግን ደግሞ ኃላፊነታቸውን ተሰምቷቸው እንዲሰሩ ለማድረግ መመዘኛዎች SES የሚባለው ኩባንያ በተለይ በምስራቅ አፍሪካ አካባቢ መሰረቱን አድርጎ የሚሰራ NSS 12 የተባለ ሳተላይትን የሚጠቀም ስለሆነ ይሄንን ኢትዮሳት የተባለውን አገልግሎት እዛ ላይ ብንመሰርተው ለእኛ አካባቢ በጣም አስተማማኝ ሽፋን፣ ጠንካራ signal የምናገኝበት ይሆናል። ሀገሪቷን የቆዳ ስፋት ሁሉ ይሸፍናል። ከዛ ለምሳሌ ይሄ ዩቴልሳት የነበረው MENA የሚባለው region፣ Middle East እና North Africa የሚባለውን ትኩረት አድርጎ ነበረ የሚሰራው። ይሄ ግን ምስራቅ አፍሪካን ትኩረት ያደረገ ስለሆነ ወደዚህኛው ሳተላይት ብንመጣ የወደፊቱን እኛ ሳተላይት በምናመጥቅበት ጊዜ ቤታችን፣ ሰፈራችን የሚሆነውን ከወዲሁ ማልማት ነው የሚሆነው።
እንደ ዋና ዳይሬክተሩ ገለጻ ይህ አሰራር የሀገሪቷ የቴሌቪዥን ቻናሎች ተወዳዳሪ እንዲሆኑና የውጭ ጫናዎችንም እንደሚቀንስ ተናግረዋል።
50% ያክል የዋጋ ቅናሽ ያገኛል እና ይሄ ደግሞ በውጭ ምንዛሪ የሚከፈል ክፍያ ስለሆነ ያንን ጫናውን ቀለል እንዲያደርግለት የማይፈልግ የለመድናቸው የቴሌቪዥን አገልግሎት ሰጪዎች የመንፈሳዊ ጣቢያዎቹን ጨምሮ ማለቴ ነው። በዚህ ምክንያት ብቻ እንኳን ወደዛ ሊሄዱ ይችላሉ ብለን እናስባለን። በጥራት ጉዳይ ላይ ተደራድረናል። ከፍተኛ በሆነ HD በሚባለው quality ተደራሲያን audience ኡ እንዲያገኝ ማለት ነው፣ የቴሌቪዥን አገልግሎቶችን እንዲያገኝ ሁሉ ስምምነት ላይ ደርሰናል። ስለዚህ ኢትዮሳት የወደፊቱ የኢትዮጵያ የቴሌቪዥን አገልግሎት መሰረታችን ነው ብለን ነው የምናስበው።
ባለስልጣኑ ብሮድካስተሮች በኢትዮሳት በኩል ስርጭት እንዲያደርጉ ለማስቻል የተሰራው ስራ አስመልክተው ከባለድርሻ አካላት ጋር መግለጫ ሰጥተዋል። የተመረጠው ሳተላይት አከራይ ድርጅትም በተደራሽነትና በጥራት የተሻለ መሆኑን መረጋገጡን ገልጸዋል። የኢትዮጵያ አየር መንገድ ወደ መቀሌ አቋርጦት የነበረውን በረራ በይፋ ጀመረ። የኢትዮጵያ አየር መንገድ ወደ መቀሌ አሉላ አባነጋ ኤርፖርት አቋርጦት የነበረውን በረራ በትናንትናው ዕለት በይፋ ጀምሯል። አየር መንገዱ በትግራይ ክልል በህወሓት ላይ ይወሰድ የነበረውን የህግ ማስከበር ዘመቻ በረራውን አቋርጦ ቆይቷል። ይሁን እንጂ የህግ ማስከበሩ ከተጠናቀቀ በኋላ ለመጀመሪያ ጊዜ ከአዲስ አበባ መንገደኞችን ጭኖ የመጀመሪያውን በረራ በማድረግ መቀሌ አሉላ አባነጋ ኤርፖርት ደርሷል። በኤርፖርት ለደረሱት መንገደኞችም የትግራይ ብልጽግና ፓርቲ ከፍተኛ አመራር ዶክተር አብርሃም በላይ፣ የክልሉ ጊዜያዊ አስተዳደር አባል ጀነራል ዮሐንስ ገብረ መስቀልና የጊዜያዊ አስተዳደሩ አስተባባሪ አቶ ሀፍታይ ገብረ እግዚአብሔር አቀባበል አድርገውላቸዋል። መቀሌ የደረሰው አውሮፕላን ሌሎች መንገደኞችን አሳፍሮ ምሽቱን ወደ አዲስ አበባ መመለሱ ታውቋል። የኤርፖርቱ ሰራተኞችም በሙሉ በስራ ገበታቸው ላይ የተገኙ ሲሆን በቀጣይ አየር መንገዱ በቀን ሁለት ጊዜ የሚያደርገውን በረራ ይቀጥላል ተብሏል። በቤንሻንጉል ጉሙዝ ክልል መተከል ዞን ከቤት ንብረታቸው ለተፈናቀሉ ወገኖች የዕለት ደራሽ እርዳታ እያቀረበ እንደሚገኝ ተገለጸ። በክልሉ በመተከል ዞን በተከሰተው የጸጥታ ችግር ምክንያት ከቤት ንብረታቸው ለተፈናቀሉ ወገኖች የዕለት ደራሽ እርዳታ እየተደረሰ እንደሚገኝ ተገልጿል። በዞኑ በተመረጡ ቦታዎች ማለትም ማንዱራ፣ ጉባ፣ ድባጤ፣ ጋሊሴ፣ ቡለን፣ ዳንጉርና ወንበራ ላይ ካምፖች ተመስርተው የዕለት ደራሽ እርዳታ በመከፋፈል ላይ እንደሚገኝ ከሰላም ሚኒስቴር የተገኘው መረጃ ያመለክታል።
ከኢሳት አዲስ አበባ ዋናው ስቱዲዮአችን ለሰዓቱ የነበሩ ዜናዎች እነዚህን ይመስላሉ። ከቀሪ ሌሎች የኢሳት መሰናዶች ጋር መልካም ቆይታ።
ወታደር ቴዎድሮስን ከመረጥ ነው መዶሻ እንሰጠዋለን ተባብለን አልነበር እንዴ?
መቼ ወሰንና ባንዲራ እንሰጠዋለን ስንባባል አልነበረም? አንተ አንዱን መርጠህ መውሰድ ትችላለህ የፈለግከውን።
አንተ ተዋግተህ ያሸነፍካቸው ሰዎች ኮከብ የለጠፉበት ባንዲራ አይወክለኝም።
ህገ መንግስቱ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀይ መካከሉ ላይ ኮከብ ያስቀምጥበታል።
ለምን አንዱን ይወስዳል? የእኛ ክልል ባንዲራም አለ። እሱንም ጨምሬ ውሰድ።
ይኸውልህ ስማ ልንገርህ አይደለ፣ እሱ የከፈለበትን ደረሰኝ ካላየው አልከፍልም። ማን እንደሚያባረኝ ደግሞ አያለሁ።
ሁላችንም ጃኔ ካልከፈለ እኛም አንከፍልም። በአንድ ትምህርት ቤት ሁለት አስተዳደር ሊኖር አይችልም ካልን።
አንድ ነገር ልንገርህ፣ እንኳን ለጃኔ ላዋጣ ይቅርና የኔንም ክፍያ ጃኔ ሳይከፍል አልከፍልም።
ይኸውልህ ጠቅላይ ሚኒስትር ቢሮ connection ስላለኝ እኔም ብታደርገኝ አብረን እንሰራለን።
መሪ ሆነ ሁሉን አስደስተህ እንዴት ትዘልቀዋለህ?